ሰላም ጤና ይስጥልኝ ውድ ኤልሳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ክብር ይመስገን አለው በቸርነቱ። ዛሬ እንግዲህ አንድ ታሪክ ይዤላችሁ መጥቻለሁ ማለት ነው። እሱንም ደግሞ አዳምጣችሁ ሀሳብ አስተያየታችሁን እንደምትለግሷት ተስፋ አድርጋለሁ። አንድ እህታችን እርስዎ ቢሆኑ ምን ያደርጋሉ በሚል ሀሳብ አስተያየታችሁን እንድትለግሷት በጣም ትፈልጋለች ማለት ነው። እህታችን ታሪኳ ስትጀምር እንዲህ ትላለች። እኔ ለቤተሰብ ሶስተኛ ልጅ ነኝ። መጀመሪያም ሁለተኛም ሶስተኛም ቢወለድ ሴት ሆነ። እኔን ግን እናትና አባቴ ወስደው ለአያቶቼ ሰጡን። ለእናቴ እናትና አባት ወስደው ሰጡን። እናትና አባቴ ጋር አሳለፍኩ። እህቴ ትንሽ የ6 ዓመትና የ7 ዓመት ልጅ ሲሆን እረኛ እንደሆን አደረኩኝ። ከብት እረኛ እና ከብቶች ጠብቅ ነበረ እስከ ትልቅነቴ ድረስ። ትምህርትም አልተማርኩም ትላለች እህታችን። እናም እድሜ ወደ አስራዎቹ 14 15 ዓመት ሲሆን ግን ከቤተሰብ ጋር ባለመስማማት፣ ከአያቶቼ ጋር ከአጎቶቼ ጋር ባለመስማማት ምክንያት ወደ ቤተሰቦቼ መጣሁ። በዛም ምክንያት ከነሱ ጋር ተነስቼ ወደ ሳዑዲ አረቢያ በባህር መጣሁ ትላለች እህታችን። እናም አሁን ሰርታ ወደ 3 ዓመት ሆኗታል ማለት ነው እህታችን። እና ቤተሰቦቿ አያቶቿ ያሳደጓት እባክሽ፣ አያቶቿ ማለት ነው፣ እባክሽ ቦታ አለንና ቤት ስሪልን ብለው አሏት። በዚህ መካከል ግን እናትና አባቷ በፍጹም ፈቃደኛ ሊሆኑ አልቻሉም። ምክንያቱም እነሱ እንዳትማሪ አድርገውሻል፣ ከብቶች ጠባቂ አድርገው ያሳደጉሽ፣ ስለዚህ በፍጹም እነሱ ምንም ነገር ማድረግ የለብሽም ብለዋታል ማለት ነው። እና በዚህ መካከል ላይ በጣም ትቸግራለች እህታችን። ብረዳቸው ለአያቶቼ ትላለች እህታችን፣ ብረዳቸው ለአያቶቼ ይህን ቤት ብሰራላቸው አያቶቼ ምንም አይነት ነገር ከቀን ቀን ውሎ በስተቀር ምንም አይነት ነገር እንደሌላቸው ቤተሰቦቼ ወላጆቼ ያውቃሉ። ስለዚህ ቢሰሙ ያዝኑብኛል። ምክንያቱም እነሱ ብዙ ነገር ይዘዋል ማለት ነው፣ ይዘውብኛል፣ ይዘዋል በእነሱና ምን ላድርግ ትላለች። ግን እኔ በአያቶቼ በአጎቶቼ በጣም ቂም ይዤ ነበር። በጣም አዝኜባቸው ነበር እኔ ራሱ፣ ምክንያቱም ምንም አይነት ትምህርት ያልተማርኩም፣ የቤት የሴት ሙያ እንኳን ያን ያህል አላወቅኩም። ምክንያቱም እረኛ ነው ያደረጉኝ ትላለች። ከዛም አልፎ አንድ ቀን አባቴ ሊጠይቀኝ ሲመጣ አጎቴ ሲመታኝ አየው። ምንም ሳይል ተመልሶ ወደ ቤት በመሄድ፣ ወደ አያቶቼ ቤት በመሄድ አያቶችን እናቷ ልጇን ስለናፈቀች ልጃችን ልወስድ ነው የመጣሁት ይላታል። አያቶቿም እምቢ ይላሉ። ልጅቷ ስትጠይቅ እሺ መሄድ እፈልጋለሁ ትላለች። አባቷ ግን ወላጅ አባቷ የሄደው ወደዛ ሊጠይቃት ነበር እንጂ እንትን ሊላት አልነበረም፣ ሊወስዳት አልነበረም። ግን ከብቶች ሰው እህል ገብተው ሲበሉ አግኝቶ አጎቷ መቷታል። ስለዚህ ሲመጣ ሲያባትየው በጣም ተናደደ፣ በጣም ተበሳጨ። በዚህ ምክንያት ልጅቷን ይዟት ሄደ ማለት ነው። እዛ ስትሄድ ግን ከዛ የተሻለ ህይወት ስላላገኘች ተመልሳ ወደ አያቶቿ መጥታለች። አያቶችም አባብለው ምን ብለው መልሰው ወስዷታል ማለት ነው። አያቶቿ ጋር ኖረች ቆየች ማለት ነው እህታችን። እና በስተመጨረሻ ወደ ሳውዲ አረብ ሀገር ተመጣች በኋላ ቤተሰቦቿ አያቶቿ እባክሽ ቤት ስሪልን፣ እባክሽ ቦታው አለን፣ ቤት ብቻ ስሪልን ነው ላይ ብለው ሲሏት ወላጅ አባቷ ደግሞ በፍጹም እኔ እያለሁ ይሄ ነገር አይሆንም፣ አሳድገውሻል፣ አዎ፣ ነገር ግን አንቺም ደግሞ ያለምንም ደሞዝ ያለምንም ነገር አገልግለሻቸዋል። ስለዚህ የሄድሽው ራስሽን ለመለወጥ ነው፣ ራስሽን ለውጪ፣ ለመመረቅ ብለሽ እንዲመርቁሽ አያቶችሽ ልከሽላቸዋል። በፍጹም እያለ ነው አያትየው። እሷ ደግሞ ግራ ገባት። ልጅቷ በቤተሰቡ በአያቶቿ የያዘችውን ቂም ትታለች። ምክንያቱም ብዙ ታሪክ ስታዳምጥ ብዙ ነገር ስታይ ከሷ በላይ ያሳለፉ እህቶች፣ ወንድሞች በጣም ብዙ ከባድ ነገር ስላየች ይህን ቂም ይህን በቀል ትተዋለች። አዎ አያቶቿን ትጠይቃቸዋለች፣ የሻይ ቡና ትላለች፣ በተቻለ መጠን ታደርጋለች። ነገር ግን ቦታ ለመስራት ቀላል ብር አይደለም የሚጠይቀው፣ ብዙ ብር ነው። ስለዚህ ግራ ገብቷታልና እባካችሁ ወንድሞቼ አዳምጣችሁ ሰውን የሚጠግን የሚያስተምር ነገር ሀሳብ አስተያየት ብትለግሷት። ምክንያቱም እናንተ እያንዳንዷ የምትሰጧት አስተያየት እሷ comment ላይ ስለምታነበው ጠቃሚ የሚበጅ ነገር እንደሚሆን ተስፋ እናደርጋለን። እሷን የሚያነጽ፣ እሷን ወደ መልካም ነገር የሚመራት ይሆናል ብዬ ተስፋ አደርጋለሁ። ወንድሞቼ እንግዲህ በደህናው ልግለጽላት፣ በደህናው ልግለጽላት፣ የልቧን ላገኝላት አላገኝላት አላወቅኩም ማለት ነው። እስኪ ሀሳብ አስተያየታችሁን እኔም እጠብቃለሁ። በእውነቱ እኔ መስጠት ያለብኝን ሀሳብ አስተያየት ለግቻታለሁ። እሷ ነች የምታውቀው። እሷ እኔ ያልኳትን ልንገራችሁ። እች ላይ ሻል ያለ ነገር ካለ ማለት ያው ድንገት ብትያዢ እሷ ህገ ወጥ ነች፣ ህግ አይደለችም። ድንገት ብትያዝ ወደ ሀገሯ ትገባለች። ነገ ብትገባ ግራ የሚገባት ከሆነ ተመልሳ ወይ አያቶቿ ጋር ወይ ቤተሰቦቿ ጋር ወይ ወላጆቿ ጋር እንትን የምትል ከሆነ በጣም ከባድ ነው፣ በጣም አስቸጋሪ ነው። ነገር ግን ትንሽ ለእጇ ያላት ነገር ካለ ሙሉ ለሙሉ እንኳ ባችላቸው እንኳን ግማሹን እንኳ ብታግዛቸው እንትን ነው ብዬ አስባለሁ። መልካም ነው ብዬ አስባለሁ። ምንም ቢሆን ያው አሳድገዋታል፣ ደግሞ ብዛም አያቶቿ ናቸው እና አላውቅም፣ በእውነት ትንሽ ከብዶኛል እውነት ለመናገር። እስኪ እናንተን ሀሳብ አስተያየትም እጠብቃለሁ ማለት ነው። እኔም ጭምር እኔም እማርበታለሁ ብዬ ተስፋ አደርጋለሁ ወንድሞቼ። እና እርሱ ቢሆኑ የሚል ፕሮግራም ጀምረናል እና እንግዲህ ቀንና ቀን ሀሳብ አስተያየታችሁን በ comment ላይ እንጠብቃለን። ሰላም ቆዩልኝ። ኤልሳቤጥ ነበርኩኝ ከሳውዲ።